ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ የህዳሴው ግድብ የተገነባው አብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናገሩ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናገሩ። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የእራት ፕሮግራም ባደረጉበት ሐምሌ 11፣ 2017 ዓ.ም ምሽት ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት ሀገራቸው እያደረገች ያለውን ጥረት በማጉላት የተናገሩት ትራምፕ፣ ግብፅና ኢትዮጵያ በህዳሴ ግድቡ የተጣሉ መሆኑን ታውቃላችሁ ብለዋል። በመቀጠልም ከዚህ ቀደም በተደጋጋሚ ሀገራቸው ለህዳሴ ግድቡ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ፣ በሶስተኛውና በአሁኑ ንግግራቸው ላይ ጠንከር ባለና አጽንዖት በሰጠ ነው የደገሙት። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው አብዛኛው ሲሉ የተናገሩት ትራምፕ፣ ሀገራቸው መቼ ገንዘቡን እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር ግን የለም። ትራምፕ ሐምሌ 7፣ 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ባደረጉት ውይይት ስለ ግብፅና ግድቡ በጠየቁበት ወቅት፣ አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ሕዝቡ ባወጣው ገንዘብና ሀገር ውስጥ ባለ ሀብት እንደሆነ በተደጋጋሚ ሲገለጥ ቆይቷል። የኢትዮጵያ ባለስልጣናት የትራምፕን ይህንን ህዳሴ የተገነባው በአሜሪካ ገንዘብ ነው የሚለውን ንግግራቸውን አስመልክቶ በይፋ ትክክል እንዳልሆነ ካለመግለጥ በተጨማሪ ዝምታን መርጠዋል። የታላቁ ህዳሴ ግድብ በስም ያልጠቀሱት ትራምፕ፣ በዓለማችን ካሉ ትልልቅ ግድቦች አንዱ ነው፣ ነገር ግን አንድ ትንሽ ችግር አለው ብለዋል። ይህም ወደ ናይል ወንዝ ብዙ ውሃ እንዳይገባ ይከለክላል፣ ይህ በጣም መጥፎ ነው ብለዋል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት፣ ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር አድርገዋል። ትራምፕ ይህንን ይበሉ እንጂ ግብፅ በበኩሏ ግድቡ ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል ክስ አቅርባ አታውቅም። ግብፅ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻዬ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። በግድቡ ላይ በሚያደርጉት ንግግር ለግብፅ ወገንተኝነታቸውን የሚያንጸባርቁት የአሜሪካው መሪ በዚህኛውም ንግግራቸው ግብፅ በዚህ ደስተኛ እንዳልሆነች ማሰብ ትችላላችሁ ብለዋል። ግብፅ በተደጋጋሚ የናይል ወንዝ የህልውና መሰረት ነው የምትለውን አቋም ያንጸባረቁት ትራምፕ፣ እነሱ የኑሯቸው መሰረት የናይል ወንዝ ነው፣ ደማቸው፣ ልባቸው፣ ሁሉ ነገራቸው ነው ብለዋል። ትራምፕ ከዚህ ቀደም ባደረጉት ንግግር ናይል ለግብፅ ሕይወት ነው የሚለውን አጽንዖት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ማለታቸው ይታወሳል። ይህ ንግግራቸው ከግብፅ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን፣ ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም ናይልን ለግብፅ የሕይወት ምንጭ አድርገው እውቅና መስጠታቸውን ግብፅ ታመሰግናለች ሲሉ የግብፅ ፕሬዚዳንት አብዱል ፈታህ አል ሲሲ ባለፈው ሳምንት በኤክስ ገጻቸው አስፍረዋል። አሁን ለሴናተሮች ባደረጉት ንግግር ግድቡ ሲገነባ የተከታተሉት እንደነበር የጠቀሱት ትራምፕ፣ ፎቶዎችና የሳተላይት መረጃዎችና ሌሎችንም አገኝ ነበር ብለዋል። ይህንን ግዙፍ ግድብ እየተመለከትኩኝ ወደ ናይል ወንዝ የሚሄደውን ወንዝ ይዘጋዋል አልኩኝ ሲሉ መጠየቃቸውን ትራምፕ አውስተዋል። አክለውም ይህ መፈጠር አልነበረበትም፣ ያውም በአሜሪካ ገንዘብ ታግዞ፣ ሁሉ ነገር ትንሽ የእብደት ስራ ነው ሲሉ ትራምፕ ከዚህ ቀደም ያሉትን የህዳሴ ግድብ የናይልን ፍሰት ያቋርጠዋል የሚለውን አቋማቸውን ደግመዋል። አክለውም ከረጅም ጊዜ በኋላ የሚፈታ ይመስለኛል ሲሉ ምኑ እንደሚፈታ ሳይጠቅሱ አስተያየታቸውን ጠቅሰዋል። ትራምፕ በህዳሴ ግድቡ ላይ ለግብፅ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ ወደ ስልጣን በተመለሱ በመጀመሪያው ሳምንት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት ማበጀት የግብፅና የዮርዳኖስ ጉዳይ ነው የሚል አቋም ይዘዋል።
ፍልስጤማውያን ከጋዛ ለማስወጣት ያቀዱት ትራምፕ፣ ግብፅና ዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ ዕቅድ አማራጭ የሆነውና ፍልስጤማውያን ባሉበት እንዲቆዩ ለሚያስችለው የግብፅ የ53 ቢሊዮን ዶላር ዕቅድ ድጋፍ አድርገዋል። ማንኛውም የፍልስጤም ሕዝብ የማፈናቀል ዕቅድ የዓለም አቀፍ ሕግ የሚጥስ፣ በሰብአዊነት ላይም የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ግብፅ በአውሮፓውያኑ በ1959 የተፈረመውንና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብፅ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይል ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን፣ ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄድ የነበረ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለውጤት መበተናቸው ይታወሳል። በግድቡ ውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ሕጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑ ይህንኑ በመድገም አስጠንቅቃለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከአስርት ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።